አንተ መጣ።
ብስም ብለን ጀምረን።
ምንድን ነው?
ሰላም፣ እንዴት ናችሁ? ውድ የስም የለውም ቤተሰቦች፣ ዛሬም ተመልሰን መጥተናል።
መተናል።
እንዴት ናችሁ ወገኖች?
እንዴት ናችሁ? ሰላም ነው ወይ?
ዛሬ ተመልሰን የመጣ ነው በ reaction ቪዲዮዎች ነው። ያባበዱ ቪዲዮዎች አሉ። ሰሞኑን መነጋገሪያ የነበሩ ጉዳዮችን react እናደርግባቸዋለን። የአማኑኤል ሀብታሙና የአዲስ ዓለም መታሰር፣ የሞጣ አዲስ ዘፈን፣ የተለያዩ ያባበዱ ቪዲዮዎች አሉ። ወደ ቪዲዮአችን ከመሄዳችን በፊት
እሺ ሰዎች፣ የምንሰራው ስራ የሚመቻችሁ ከሆነና በምላሹ ደግሞ እናንተ እኛን በትንሹ ማገዝ ከፈለጋችሁ ቻናላችንን subscribe፣ ይህን ቪዲዮ ደግሞ like ያድርጉት።
አዎ፣ እኛን መርዳትና ማገዝ ከፈለጋችሁ like እና subscribe አድርጉ።
አድርጉ።
እና ወደ ዛሬ ቪዲዮ።
እንዴ፣ ዛሬ react ነው የምናደርገው።
እኮ።
አይ፣ አልተናገርክም።
ያው አበላሸ ቪዲዮ። ወደ ዛሬ ቪዲዮ ሞጣው ስራ።
ኧረ።
ማርያም፣ እኔ ሞጣ ይመቸኛል። እግዚአብሔር።
ወፍሯል ግን የምር ወፍሯል። አታዩም ግን የእውነት የእውነት እስኪ ደግሞ አንተ ጎበዝ ነው እባክህ። እስክስታ። ጉድ ፈላ።
ተመችቶኛል። እግዚአብሔር።
ቆይ ቤተሰብ የለውም እንዴ?
ኧረ እኛ የሞጣ ባይዘው የሞጣ አድናቂ ነው።
አድናቂ እሺ ይሁን እኮ ግን አይ reality ስነግርህ ማለት ነው እዩ ተመችተሽኛል፣ ተመችታችሁኛል ምናምን ሰው ሲል አይ የሚያየው ሰው ምን ይላል ምናምን በሚል ነው።
ከባድ የሞጣ ሰራዊቶች አሉ።
መጥፎ ነገር አስቤ አይደለም። ሞጣ ቢሰድበኝስ?
አረ ሞጣዬ ይመችሽ፣ መችሽ ሞጣ መችሽ። የአዲስ ዓለምና የአማኑኤልን ጉዳይ በተመለከተ ብዙ ሰዎች ጋር ውዝግብ ነበረ። እኛ ባገኘነው ታማኝ መረጃ መሰረት ግን ይሄ ነው።
ሰዎች እስከ ዛሬ ድረስ ክስ አልተመሰረተባቸውም። አዲስ አበባ ፖሊስ ታስራ የምትገኘው አዲስ ዓለም ሊለቋት አስበው እንደነበረና በኋላም ከበላይ የመጣ ትዕዛዝ በሚል እንደ ቆየች ነው የሚገልጹት። ፖሊስ እስካሁን ድረስ ታስራ ትገኛለች። ወደ ሁለተኛ ሳምንቷ ሊመጣ ነው። ከዱባይ እንደተመለሰች ነበረ ወዲያውኑ የታሰረችው በፌስቡክ በማህበራዊ ሚዲያ በተደረገባት ቅስቀሳ ከናሁሰናይ ጋር በተያያዘ። ከትናንት በስቲያ ደግሞ ሌላኛው ተዋናይ አማኑኤል ሀብታሙ ወደ እስራኤል ሀገር በአንድ ሰው ብቻ የሚተወን እብደት በህብረት የተባለ ቲያትር ለማሳየት በሚሄድበት ወቅት በጸጥታ ኃይሎች ከኤርፖርት ተይዞ በአዲስ አበባ ፖሊስ ታስሮ ይገኛል። ቤተሰብ እንዳስታወቀው ከሆነ አማኑኤልን የመጠየቅ እድል አግኝተዋል። ጠበቃውንም ዛሬ አግኝቷል። አርቲስቱም አያያዙ በጥሩ ሁኔታ ላይ
ስራ ተቀጠርኩ።
ምንድን ነው አይነት በመጀመሪያ ቀን ላባረህ እንዴ? ምን እያየ ነው?
ምንም።
ይኸውልህ እንግዲህ ያኛው የሴቶች dorm ነው። ወደዛ መሄድ አይችልም። በደንብ ጠብቅ እሺ።
እሺ፣ እኔ በጥበቃ ብዙ አመት
እኔ አደገኛ ሰው ነኝ። ብዙ ሰው ነው የማባረረው። እዛ ጋር መሄድ አይቻልም። የሴቶች dorm ነው።
እኔ ከነኝ ባይዘው የሚመቸኝ የሆነ ሰዓት የሚጨረጋገዱት ነገር አለ። ይመታተሉ ቪዲዮቸውን አይቶ አታውቅም?
ለምንድን ነው ወደዛ የምታየው? ለምንድን ነው ወደዛ ማን ነው ያለ?
አይ ምናምን ምናምን ነገር እያለች እንኳን ያው አያተች
ያማን sister፣ እሺ ፈርመዋለሁ፣ ችግር የለውም። ና ና፣ ነው የምትሄደው?
የት እኮ
እኔ ጠንካራ ሰው ነኝ።
ጋሽ
ወይኔ።
ጋሽ ቀሰሙ ሻፍደው።
ስነ ስርዓት ይዘህ።
Teacher ፈተና የደፈነችው አንድ ልጅ ብቻ ናት ብሎ ቤቲ ስትሆን ይሄ አንተ ነው ያደረገው።
እና እኔ ጥሬ ነው።
ሰላም ለአንተ ይሁን። እቺ ባለቤት ያለኛ ባለቤትህ ናት።
አዎ በጣም።
ቦክሰኛ ናት።
በጣም።
ኑ ሁለታችሁ። እቺ ቦክሰኛዋን እንቀይራታል። አጨብጭበ ለጌታ። ዳንኤል ተቸግረሃል። በዚች ሚስትህ እንተዋወቃለን።
ዛሬ ነው የመጣ።
ይቺ ሚስትህ ዳንዬ ቤት ውስጥ ባል ናት።
ትክክል ትክክል።
ና ቁጭ በል ስትይው መጥቶ ይቀመጣል።
ትክክል።
ተነስና ሂድ ስትይው ይሄዳል። Remote control ኡ አንቺ ነሽ። ይሄ መርገም ዛሬ ሰብሬያለሁ።
Class ረፍዷል ተብዬ 2 ሰዓት ተኩል ተቀስቅሼ 4 ሰዓት ተኩል ይላል። ይሄ እኮ አንቺ ነሽ የሚለው ነገር። እኛ እንኳን በጊዜ ነው class ስንሄድ።
ኧረ ክራይ የትም ቦታ እኛ ቀጠሮ አስባለሁ።
ያዘርቀላሽው ፈጣን መኪና
መጣ።
ሮሚ አግቢኝ፣ 22 ዓመቴ ነው። 22 ዓመቴ ነው። አግቢኝ። የተሰጣ ልብስ ነህ ዝም ብዬ ይዤ የምገባ አፈር ብላ አፈር ያስበላ። አንተን አሁን ከሚወልዱ አንድ ኩንታን ከሰል ቢኖራቸው ክረምት ይወጡ ነበር። ምን አግብቼ ቤት ልታጸዳልኝ፣ ቤት ልታጸዳ፣ አታክልት ልቆፍር፣
ኧረ ስለማይገባ ኧረ
ምን ልታረግ? የ22 ዓመት ልጅ አግቢ። ልጄ እኮ 21 ዓመት ሆናት እሑድ ዕለት ምን ልታረግልኝ? 22 ዓመት ሆነ የ50 ዓመት ሴትዮ አግቢኝ። አፈር ግባ አፈር ያስገባል። ምን አይነት ጉደኞች ናቸው? አፈር ብላ።
እኔ አትመቸኝም።
ምን ልትሆን ነው አንተ አሁን?
አይ ሙጣ ነው።
22 sugar mommy ብለህ ልትል sugar mommy አለኝ እንግሊዝ ሀገር ብለህ mood ልትይዝ እኔ ላይ አፈር ብላ።
ነጭ ቲሸርት የለበሰችን ጦጣ ምን ትላለህ?
ግን ማማ እርሶ ራሱ በዚህ እድሜው ቲክቶክ ላይ
አያስቀድሱም እንዴ ሩሚ? ምን እሺ
አንተማ ከአሁን በኋላ ትጠምዳቸዋለህ።
ነጭ ቲሸርት የለበሰችን ጦጣ ምን ትላታለህ?
ነጭ ቲሸርት የለበሰችን ጦጣ ምን ትላታለህ?
ምን ትላታለህ?
ንገር። ጉሬዛ። አስቀዋና ገብቶሃል። ቀልዱ እሺ፣ አስረዳ።
ነጭ ጦጣ የለበሰ ዝንጀሮ ምን ትላታለህ? ጉሬዛ።
ቀልዱ ገብቶሃል? እኮ አስረዳኝ። ምንድን ነው የተረዳው ከቀልዱ?
ተረዳሁት። ቀልዱ ምን መሰለሽ?
ማለት ስቀህ ነበረ ቀልዱ ስነግርህ እኮ ምንድን ነው የተረዳው?
የተረዳሁት ምን መሰለህ?
ንገረው ጋሺ።
ጣሪያ የሌለውን ቤት ምንድን ነው የምትለው?
ኧረ ግንብ ነው፣ ባዶ ግንብ ነው የሚባለው።
አይደለም፣ ንገርህ፣ በርሜል። በጣም ያስቃል። ገብቶሃል?
በጣም።
በርሜል። አስረዳኝ።
ደግሞ ፊቱ ክስክስ ያደርገዋል።
ቀልዱን አስረዳኝ።
በርሜል ማለት ያው ክፍት ስለሆነ ነው ማለት ነው፣ ጣራ የለውም ማለት ነው። በርሜል የተባለበት ስያሜ በርሜልም አሁን ከእንትን ብሎ ክዳን የለውም።
ግን-
በርሜል የተባለ
አይ ቀልዱ ግን እንደዛ አልነበረም። ግን አንተ እንዴት ነው የገባው የተረዳው?
እኔ ያው ክፍት ስለሆነ
ስለሆነ።
ደፋር ነኝ የሚለውን ጀለስ mention እስቲ mention አድርጊ።
እሱ እኮ ነው።
እኮ ታዲያ እሱ ነው እንዴ mention?
ምንድን ነው? ማን ነው?
ምንድን ደፋር ነኝ።
እዛ ጋር መርፌ እየተወጉ ነው። ፍቃድ አለ ዝም ብለህ የምትወጋው መርፌ?
ምን ፈርተህ ነው? ምን መርፌ ምናምን ትፈራለህ?
የምን እንደሆነ አይታወቅም። አንተ ዝም ብለህ እረፍ፣ አንተ እረፍ፣ ትሞታለህ። ሌላ ነገር ሊሆን ይችላል። ምን ሆነህ ነው አንተ?
ኧረ እባክህ የአባላዘር በሽታ ክትባት
ወጋኝ ችግር የለም።
ምን ሆነህ ነው? ጓደኛ ምንድን ነው?
መርፌ
ያሟል።
አንተ ወይ ወጋው ተወጋ ዞር በል በእናትህ ይወጋሃል፣ ይወጋሃል።
ውጋኝ ውጋኝ
ይወጋሃል።
ቀበጧ የመሪጌታ ልጅ ላይ cheat ስታደርግ መሪጌታ ጠንቋይ ሆኗ።
ወይኔ እሱ ነገር ቴሌግራማችሁን አይታችሁ ታውቃላችሁ?
መሪጌታ
ምርር ያለ ነገር leave ብዬው ድጋሚ እዛ ውስጥ ነኝ።
እኔ አንተን እኮ መሪጌታ እኮ
እኮ የሆነ
ከሉል ጋርማ የሆነ ስራ አላቸው።
አይ እኔ እንደውም
አይ ደግሞ ምን መሰለህ group ላይ ራሱ ሉላብሽ added to this group ይለኛል።
ቲቪ ተጠንቀቅ አንተ ነኝ።
You won't believe me, Dad. ምን እንዳደረገኝ ቁም ለቁም። He just cheated on me, Dad. He just cheated on me. Oh my God, Dad. በቃ no። አንድ ነገር ነው የምፈልገው።
እግሩን ቁረጥ።
ይቅዘን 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 Dad። በሄደበት wherever he goes, Dad.
ይቅዘን ይቅዘን።
ፈሱ ይቅለለው፣ ይሽተት ይከርፋ Dad። እኔ እሱን ብቻ እንድታደርግልኝ ነው የምፈልገው Dad።
ይሽተት።
ስማ ማርያም።
እንደ እህትሽ ባላ አሳብደው no፣ እንዲያብድ Dad፣ እንዳታሳብደው፣ እንዲያብድ አልፈልግም Dad።
ይቅዘን።
እብድማ ምኑን በምን እየተቀጣ እንደሆነ ያውቀዋል። እኔ የምፈልገው ቅጣቱን እየተቀጣ እንደሆነ እንዲያውቀው ነው። በቁም እንዳለ እንዲሁ ራሱን እያወቀ Dad። በቃ Dad አስቀዝነው ለምን አሰማኝ? በቆርኪ ቆርኪ ላይ ይቅዘን Dad።
ቆርኪ ይቅዘን።
ይቁም ለቁም ምን እኔ አላምንም Dad። አዲስ ግኝት አለ? You discovered a new one? Oh my God, Dad. ምንድን ነህ? እ? እንደ በሬ እያወራ እንደ አህያ እንዲስቅ። Oh my God, Dad. I can't wait to see it. እስቲ እሱ አዎ፣ በቃ እንደ በሬ፣ እንደውም ሲያወራ እንደ አህያ ሲስቅ እንደ በሬ አድርግልኝ Daddy።
ይሄን ሊያደርገው።
Thank you። አባቱ ልኩን ያገኛል Dad። እሺ Daddy፣ እሺ bye።
ብቻህን እየበላህ መንገብገብ ምንድን ነው?
እንዴ እንዴ!
ጉራጌ ነው እኮ፣ ስራ እኮ አሁን በ5 ደቂቃ ጨረሰ ወደ ስራ።
ኧረ ያው ይኸው።
እሺ። ብቻውን ነው፣ ሰው የለም ከጎኑ፣ ብቻውን ነው የሚበላው። ምንድን ነው መሯሯጥ?
ስራ ነው የፈጠነ። አሁን በልተህ ወደ ስራ።
ወደ ስራ ይሄን በልተህ ከልብህስ ያልፋል እንዴ? ልብህ ላይ ይቆምብሃል።
አሁን ይሄ አሜሪካ Got Talent ላይ እንደ እንትን ይቀርባል።
ኧረ ዝም በል እባክህ፣ ጅብነት ነው። ጋሼ ይላል ጋሼ ጋሼ።
ኧረ አንተ እንደሳቸው አትሆንም። ቁጭ ብድግ አስበው።
እኔ እኮ የሰራው ገቡ ስፖርት።
አሁን ይሄ ለምን አስገባው?
ቲክቶክ ሊዘጋ ነው።
አሜሪካ እኮ ነው፣ እዚህ አይደለም።
እና ቢሆንስ እዚህ አሜሪካ ከተዘጋ እዚህ ያለ gifter ምን አባቱ ይጦ ቲክቶክ ሊዘጋ ነው። By the way ቲክቶክ I'm sorry ቲክቶክ ሊዘጋ ነው።
የቲክቶክ ባለቤት የሆነው ቻይና based company የሆነው ባይትዳንስ ቲክቶክን ከምሸጥ ሙሉ ለሙሉ አሜሪካ ውስጥ ቢታገድ ለእኔ ይቀለኛል የሚል መግለጫ ወጥቷል። እናም ይሄ ማለት
ግን እኮ ታውቃላችሁ ይጎዳል።
ቲክቶክ አይሸጥም ማለት ነው። እንደምታውቁት
ለመሸጥ እኮ ነው፣ ልሸጠው ብሎ እኮ ነው ሊገዛው ነበር።
ሙሉን እኮ አይደለም ደግሞ የሆነ ያክል share ቢሸጡላችሁ ይሻላል።
በ9 ወራት ውስጥ ይሸጣል። አለበለዚያ ደግሞ ካልተሸጠ አሜሪካ ውስጥ ሙሉ ለሙሉ ban ይደረጋል። እናም የቲክቶክ ባለቤት የሆነው ባይትዳንስ አሁን እንደሚናገረው ከሆነ ምንም አይነት ፕላን የለውም ወይም ደግሞ ቲክቶክን ለመሸጥ ምንም አይነት ሀሳብም እቅድም ቲክቶክ ለዚህ ነገር መፍትሄ ብሎ ያቀረበው በፍርድ ቤት ይህንን ህግ
ግን ልንገራችኋ 9 ወር ነው አይደል? ወር ወይ 3 ወር ሲቀረው የሆነ percent ተሸጠ እንጂ እንዴ እስቲ አስበው አብዛኛውን revenue የሚያገኘው ቲክቶክ ከአሜሪካ ነው። ተዘጋ ማለት በግማሽ እኮ ነው።
ባይትዳንስ ቲክቶክን ለመሸጥ ተስማምቷል፣ ከፊሉን ቲክቶክ ለመሸጥ እቅድ አለው የሚሉ ነገሮች ውሸት ናቸው። እንደ ቲክቶክ መረጃ ከሆነ የቲክቶክ የባለቤትነት percent ይህንን የባይትዳንስ የቻይና founder የቲክቶክን 20% share፣ ነገር ግን 20% share ቢኖረውም ነገር ግን control የሚያደርገው ወይም ደግሞ የሚቆጣጠረው 60% ደግሞ የሚያዘው በ institutional investor ኦች፣ ያ ማለት የአሜሪካ investment firm ኦችን ያካትታል። እነዚህ ሶስቱን ጭምር ማለት። ቀሪው 20% ደግሞ የሚያዘው በዓለማችን ዙሪያ ላይ ባሉ በቲክቶክ በራሱ ተቀጣሪ። እናም ባይትዳንስ ራሱ ካለው አምስት የቦርድ አባላት ሶስቱ አሜሪካዊ ናቸው። እናንተ ምን ታስባላችሁ? ቲክቶክ ይሸጣል ወይስ ይታገዳል? ሀሳባችሁን እዚህ ጋር ያለውን plus ምልክት መንካት
አይሸጥም።
አይሸጥም።
እንደ ጊዜ አይነት አቀናባሪዎችን ያብዛልን። ኢትዮጵያ ሙዚቃዋን ማሳደግ
ማን?
ውጭ ቤክስ አታውቋቸው?
ጎሳዬን እነ ቴዲ አፍሮን እየገፋች ጆሮዋን መስጠት ያለባት ሳንቾ ነው።
ውጭ ቤክስ ይባላል።
እሱም አያሳፍራትም። መድፈኑ አይቀርም ጆሮዋን።
ይደፍናል።
ይደፍናል። ሳንቺ እኔ አመጣጡም ደስ ይላል። ሳንቺ ሲደንስ በጣም ነው ደስ የሚለው ድምፁ።
ወደኋላ አይልም።
By the way ታውቃለህ?
ሲደንስ እግሩ አካባቢ አሁን የሆነ ቀጠን ያለ ድምፅ አለ።
ሲደንስ ድምፁ High pitch ምናምን ያወጣል።
እሱ ብቻ ነው
እንጂ በአፍ አይሆንም። በአፍ አልዘፈንም።
ግን ሲደንስ ትንሽ ቅላጼ ምናምን ደስ ይላል። ለማንኛውም የሀገራችንን ሙዚቃ ለማሳደግ እኛ ፎክ ተክ እያለ ነው። ፎክና ተክ መሀል ባይዜ ልዩነት አለ።
ፎክ የድሮ ሙዚቀኞችን ነው የምትጠቅሰው፣ ተክ ደግሞ ያው ነው።
ስለዚህ ከድሮ ከአሁኑ እያጣቀስክ
እያወጣ እና ሳናነቃ ወደኋላ አንልም።
እኛ እናነቃለን። እኛ የተገኘነው እናንተን ለማንቃት ነው። እናንተ ብቻ ለመንቃት ዝግጁ ሁኑ። አሁን ለምሳሌ በየቤታችሁ አንድ አዲስ ዘዴ ልነግራችሁ ነው። ሰውን ለማንቃት ምን ማድረግ እንዳለባችሁ። የተኛ ሰው ካለ bro ሂድና በባልዲ አምጥተህ ውሃውን ድፋበት አይደል?
ሸልስበት
እንደዚህ አይነት ሰዎችን በቀላሉ ማንቃት ይቻላል።
ይነቃል። ወዲያው ሊነቃ ይችላል።
በጣም በጣም። እና እንደዚህ ቀለል ያሉ አሁን እንደ tip እንሰጣቸዋለን በየፕሮግራማችን።
ቀዝቃዛ ውሃ ቢሆን ይመረጣል።
ቀዝቃዛ
ሰውን ለማንቃት ወጣት ከሆነ ቀዝቃዛ ውሃ ሌሊት 12 ሰዓት ላይ ቢሆን ይመረጣል።
ሰውየው ይነቃል። ከዛ ፊት ስራ አልወድም ምናምን ነገር የለም።
የለም። ከዛ በኋላ
ተነስቶ ነው ወደ ስራ የሚገባው እንደምንም። እና የኢትዮጵያ ሕዝብ እኛ እናነቃለን፣ እናበቃለን። እናንተ ብቻ ለመንቃት ዝግጁ ሁኑ። በዛሬው ቆይታችን እንግዲህ አንድ አዲስ እንግዳ ይዤላችሁ መጥቻለሁ።
ውጭ ቤክ።
እናት ማለት ህይወት፣ እናት ማለት መብራት፣ እናት ማለት ውሃ። እኔ ማዘሯን ጠይቂያት ከልክላኝ የምታውቀው ነገር የለም። ላምቦርጊኒ ብላ ላምቦርጊኒ መኪና አሁን ታመጣልኛለች። iPhone 15 ብላ iPhone 15 ስልክ አሁን ታመጣልኛለች። iPhone 16 ብላ future ኡን አሁን ታመጣልኛለች። አይደለም? አሁን እሺ 200 ብር አበድሪኝ።
Friend ወራጅ አለ፣ እዚህ ጋር ወራጅ አለ።
ረቋሉ ቲክቶክ ላይ ታይ።
ለቀቀው።
ይሄ ደግሞ አላቀጠለውም።
ዘል ነው። ውይ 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 ዘለሻል።
ራስህን አስተዋውቅ። ስንተኛ መጠጥ ነው? እኔ ባልደቱ ጓደኛ ነኝ። ይሄ የመጀመሪያ መጠጥ ነው።
ይህ ሰላም ይመስላል።
ኧረ እኔ እንጃ። ራስህን አስተዋውቅ። ስንተኛ መጠጥ ነው? እኔ ባለልደቱ ነኝ። የመጀመሪያ መጠጤ ነው።
ይሄ ሉሉ።
አይ ይሄ ብሩክ።
ስማት ጥሩ ነው።
ኧረ
ራስህን አስተዋውቅ። ስንተኛ መጠጥ ነው?
ያ ዳዊት የት እንደሆነ
የመጀመሪያ መጠጤ ነው።
እታች ናት።
ሰላም እንዴት ናችሁ? ቡዜ ማነኝ እንግዲህ እናም ለእናንተ ይሆናል ይስማማል በሚል ሁኔታ አንድ ከአልበሜ ውስጥ ቆንጆ ሙዚቃ ትንሽ change አድርጌ ተጫውቼላችኋለሁ።
እወዳታለሁ ትሄድ ይሙላላት ሸኝቻታለሁ።
አቤት አቤት! እስቲ መጨረሻ ያልሻትን በአማርኛ ድገሚ።
ሸኝቻታለሁ እስከ ልቤ ከልቤ እወዳታለሁ።
ኧረ ጉዴ! ኧረ በእናትሽ ኤልዳና፣ ኧረ ስለፈጠረሽ።
እወዳታለሁ።
የባሰው መጣ።
እወዳታለሁ፣ እወድሻለሁ።
ላይ ትወጣለህ፣ እላይ ስንጠብቅህ ታች ትወርዳለህ። እታች ደግሞ ተከትለን ስንመጣ መሀል ላይ ትሆናለህ።
ሂጂ ይሙላልሽ ሸኝቼሻለሁ። ሂጂ ይሙላልሽ፣ ሂጂ ይሙላልሽ።
ጥሩ color ነው ያለው ድምፅሽ እና የድምፅሽ አድናቂ ነኝ እኔ።